ምንም ያስፈራ ነገር
እኔ ሙዬን ለመሸወድ ነው። በጣም ባለጌ ናቸው። እግዚአብሔር
ምንም ባለጌ
መጥፎ ነገር የለውም እኮ።
ለምንድን ነው የማትናገሪው? እንዴት እንደሚያደርገው እያታለሁ ተፍቻታለሁ። ገባህ አይደል? ከህይወቴ ላይ
አይደለም። አሁን ጸባይ እየተቀየረ ነው።
No የእኔ ጸባይ ማለት ሌላ እኔ አሁን አይምሮዬ
ወደ መጀመሪያው እየተቀየረ ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ያው በባለፈው ቪዲዮ እንዳያችሁት ሳሚን ካሜራ ደብቀን ምናምን የሆነ እውነታውን ለማስወጣት ለማወጣጣት ሞክረን ነበረ እና ያው የእኔ ልጅ አይደለችም ብሏል። ከዚህ በፊትም ደግሞ ከሰርኬ ጋር ግንኙነት እንዳልነበራቸው ነበር የነገረን እና በእርግጥ ስታስቡት አሳማኝ ነው። መጀመሪያ ላይ የነበረው እንትን አስተሳሰቡ ሌላ ነበር እና የሆነ ነገር አድርጋበት እንደሆነ ግልጽ ነበር፣ ጸበል ከመሄዱ በፊት ማለት እና የሚያወራቸው ነገሮች፣ የሚያደርጋቸው ተግባሮች ምናምን ከእንደገና እሙን ይዟት እዛ ሰርኬ ጋር እየሄደ ሲላቸው የነበራቸው ነገሮች ምናምን ሙሉ በቃ ሌላ ሌላ አይምሮ ሌላ ሰው ነበር የሆነው ሳሚ እና ያ በእርግጥ ሌላ የሆነ ነገር እንደተደረገበት ያስታውቅ ነበረ። በዛ ሰዓት ልጄ ናት ቢልም ከራሱ ጋር ስላልነበር ወይም ደግሞ የተደረገበት ነገር ስለነበረ ያን ያክል እንትን አይልም ነበረ። ብቻ ባለፈው ላይ እንዳያችሁት ያው የእሱ ልጅ እንዳልሆነች አስረድቶናል እና አሁን ላይ ጥሩ ጤናውም ጥሩ ነው፣ እግዚአብሔር የተመሰገነ ይሁን። ጥሩ ሁኔታ ላይ ነው። እኛም የለፋንበትን አግኝተናል ብዬ አስባለሁ። ያው እንደዚህ እንዲሆን ነበረ እኛም ስንፈልግ የነበረው፣ ጥሩ ሆነው ከእሙዬ ጋር ጥሩ ሁኔታ ላይ እንዲሆኑ ነበረ ስናስብም ስንለፋም የነበረው እና አሁን እግዚአብሔር ይመስገን ያው ተሳክቷል። አሁን ወደ ቤቱም ዮናስ ጋር ነው። በእርግጥ ግን ጥሩ ሁኔታ ላይ ነው ያለው። ከእሙ ጋርም ምናምን ይገናኛሉ እና ብቻ ዛሬ እስቲ ቀጥሮናል፣ እመጣለሁ ብሏል እና ምን ሊለን እንደሆነም አናቅም። ብቻ ቤት እመጣለሁ ቤት ጠብቁኝ ብሎ ስለደወለልን ነው እኔ እዚህ ጋር መግቢያ እየሰራ ያለሁት ቤተሰቦቼ እና እየመጣ ነው። ምን እንደሚለን እስቲ አብረን እንሰማለን። ምን እንደሚለን እስቲ ሰውዬው የሚጨፍሩት ደግሞ እያዛጉ ነው። ሰላም ነው
አለሁ። እግዚአብሔር ይመስገን።
በሰላም ነው። በሰላም የመጣው ፈልጋቸዋለሁ።
ምን
ምን ሆነ ነው? ፊት ልክ አይደለም። ሰላም አይደለም።
ምን ሆነብህ?
እኔ እንጃ፣ እንደ መጀመሪያ አይደለም። ባለፈው እንደተገናኘ ነው አይደለም። እቤት ሰላም አይደለም።
ኧረ ቤትማ ቤቴ ሰላም ነው።
ነው ችግር አለ።
የት አለች ገነት?
አለች።
ፈልጊያት
አለች። እሷ
ሄዳለች።
ገነት ናይ ሳሚ መጥቶ ምን ሆነ ነው?
እንዴት ነሽ? ቁጭ በይ እስኪ።
እንዴት ነህ?
አለሁ እግዚአብሔር
ምነው ሳሚ? ምነው?
አይ ምንም።
በሰላም ነው?
ምን ሰላም አለ?
ምነው?
ምንድን ነው
ነገር አለ?
ምን እንደምትፈልጉት?
ማለት
ማለት ከኔ ጋር ከኔ ምንድን ነው የምትፈልጉት? ወይም ደግሞ እኔና ቤቴን ማለት ምን አልገባኝም ጭራሽ ማለት ነው። በቃ እየገባኝ ስላልሆነ ምንድን ነው እሱ ያደረጋችሁት ባለፈው?
ምንድን ነው ችግር አለ? ምን አደረገ?
ምንድን ነው?
እንዴት ምንድን ነው እሱ? እንደማያውቅ ሰው እንደ አዲስ አትጠይቁኝ።
አልገባንም።
ምን ማለት ነው? ምን ነበረ ያደረጋችሁት የዛን ቀን?
የመቼው ቀን? መች ነው? ብዙ ቀን እኮ እንገናኛለን።
መጣሁ አይደል እንዴ ቤት?
Okay፣ ባለፈው
ከዛ normal ያወራችሁ ይመስሎኛል። Normal አውርቼ ሄድኩኝ እኔ። ከዛ ራሴ ዩቲዩብ ላይ ማየት ነበረብኝ።
Okay።
ያ ካሜራ ተደብቆ እሱንማ እንደምታየው ቀናል እኮ እኛም ስንቀርጽ ስንጠራም አውቀን
እኛ መጥፎ ነገር ቢኖር በእርግጥ
የለቀቅነውም መጥፎ ነገር ስላልተናገርክ ነው።
በእውነት መጥፎ ነገር ቢሆን
መጥፎ ነገር ቢኖር ነበረ በደንብ አድርጋችሁ የምትለቁት።
ለምን
ጥሩ ነገርም ሆኖም በቃ ያወራውን ዝም ብለን እንልቀቀው ብላችሁ ነው እንጂ ካሜራማ ደብቃችሁ ያስቀመጣችሁት እኮ ከኔ አንደበት መጥፎ ነገር እንዲወጣ ነበር።
አዲስ ነገር እኮ የለውም።
ምንድን ነው እሱ? ምን እንድንለያይና እንድንበጣበጥ ነው የምትፈልጉ?
አይደለም፣ ከአንተም እውነታውን ስለምንፈልግ ነው። ተመልካች ያለውን ነገር
እኔን እኮ እኔን በስነ ስርዓት የሆነ ነገር ብላችሁ ምናምን ነገር አስለፍልፋችሁኝ አውጥታችሁ social media ላይ አይደለም መልቀቅ፣ ለእሷ ልትልኩት ምናምን ነበረ ማለት ነው ሀሳባችሁ።
እንደዛ አይደለም።
ኧረ እባክህ እሷ ቪዲዮን ታየው ነበር እኮ፣ ታየዋለች እኮ፣ አይተዋለች።
መግቢያም እኮ ሰርተን እኮ ነው። ሌላ ነገር
እኔ ቆይ ያለ ፍቃዴ ራሴን ዩቲዩብ ላይ ማየት ነበረብኝ ወይ? ዝም ብዬ እኔ እኮ
የተለየ ነገር እኮ
መጥፎ ነገር
እኔ ነኝ እኔ ሆኜ
እውነት
እኔ ሀቅን የተናገርኩት
ነበር እንጂ ዩቲዩብ ላይ ለቀቅ።
እኛ እኮ እዛ ጋር እውነቱንም ብታይ
እኔ ውሸት አላወራሁም። የተናገርኩት እንዳለ
ትክክለኛውን ተናገርክ። እኛም ትክክለኛ
አሁን የምር ተናደህ ነው በዛ ቪዲዮ እንደዚህ ይሆን።
ጭራሽ ተናደህ ነው ብለህ ትጠይቀኛለህ?
የሚያናድድ አይደለም። ያው በነፃ አይምሮ ብታይም የሚያናድድ አይደለም።
ለምንድን ነው ቪዲዮ የምትቀርጹኝ? ምንድን ነው ችግር? ለምንድን ነው
ሌላ ጊዜ የምንሰራው ዩቲዩበሮች አይደለም?
ማን ቅረጸኝ አለ? አችልም እኮ ያንን ማድረግ እንዴ።
ሳሚ
ካሜራ ደብቀን ምናምን ገብቻለሁ፣ አይቼዋለሁ እኮ መግቢያ ላይ እኮ የሰራችሁትንም ጭምር ነው ያየሁት እኮ። ካሜራ ደብቀን ከዛ በኋላ የሚለውን ነገር እኔን ለማስለፍለፍ እንደ ፖሊስ ካሜራ ደብቀን
እውነቱን ለምን ይሄ እንድታወጣ እኮ ነው።
እኛ እዛ ጋር የኔ ምንም ሚዲያ ላይ አንለቀውም ያንን ነገር።
ለምን ትፈራለህ? አንተ እኮ እስከ እውነታውን እስካወቅህ ድረስ ምንም ያስፈራ ነገር
እኔ ሙዬን ለመሸወድ ነው እና ደግሞ በቃ አሁን ሰርኬን ምናምን ከሰርኬ በትክክል ልጅ አለኝ ምናምን ብዬ ባወራስ?
እሱን ብታወራ እኛ እንደ ቤተሰብ ተገናኝተን እንፈታ ነበረ።
አንለቀውም። እሱ ነው
አንለቀውም።
አቤት።
ሚዲያ ላይ የሚለቀቅ አይደለም እሱ፣ አንለቀውም። ለምን?
እኛም እኮ ለቤተሰብ ነው። እኛ
ካሜራ ደብቀንም እንትን ያልነው ለዛ
በጣም ባለጌ ናችሁ። እግዚአብሔር
ምንም ባለጌ አይደለም ሳም።
ብልግና ነው እንጂ ምን ማለት ነው? ቆይ አሁን ምን ማለት ነው? አንተ ቪዲዮ ካሜራ አስቀምጠህ እኮ ያልከው እኮ እናውጣጣው። እናንተ ሚስጥር ማወቅ ትፈልጋላችሁ። ማወቅ ሚስጥር ማወቅ ተመልካቾችም ማለት ነው። ሚስጥር ማወቅ ትፈልጋላችሁ። ስለዚህ ጉዳይ ማወቅ ትፈልጋላችሁ። ስለዚህ ጠርተን ካሜራ ደብቀን እናዋራው አላችሁ አይደለ?
አዎ፣ እንደዛ ነው
እኮ። ከዛ በኋላስ ካሜራ አስቀመጣችሁ። መጥፎ ነገር ባወራም
መጥፎ ነገር ብታወራ እንለቃለን። እኛ ቤተሰብ እኮ በፍጹም አንለቅም።
ትለቃለህ። ለመልቀቅ እኮ ነው፣ ለመጠየቅ እኮ ነው። እንትን
ገባኝ። እውነቱን ግን አሁን የሰርኬ ልጅ ናት የኔ ልጅ ናት ብትል ኖሮ ሄደን ቤት ከሙ ጋር እናወራ ነበር።
ሌላ ክርክር አልፈልግም።
ተረጋጋ። ሲጀመር እኛ እንደዚህ እንድታወራን ራሱ አንፈልግም። ቁጭ በል በስነ ስርዓትና እናወራ። እንዴ በፊት እንኳን እሺ እንደ እሷ መጥፎ ሀሳብ እንትን እንድትል አድርገን
ሌላ ክርክር አልፈልግም። ያለ ፍቃዴ ነው የተቀረጸው ቪዲዮ፣ ያለ ፍቃዴ እኔ ሳልፈልግ እኔ እንደው አውርቼ ቢሆን ራሱ ቤተሰቤን፣ ትዳሬን ሌላ ነገር የሚበጠብጥ ነገር ነው።
ምንም አይበጠብጥም።
ሲቀጥል አውርቼ ነበር የምለው ነገር የለኝም። ምክንያቱም already እኔ ሀቁን የተናገርኩት እዛ ማንም ሰው ጠርቶ ከእንግዲህም ቢያወራኝም የምናገረውን ነገር ነው የተናገርኩት።
እኛም ያንኑ ነው።
አዎ አሁንም በድጋሚ በ confidence አወራለሁ። ከሰርኬ ልጅ የለኝም።
እኛም እኮ
ስለዚህ እናንተ ግን ፍላጎታችሁና ምኞታችሁ የነበረው መግቢያ ሰርታችሁ ከዛ በኋላ እኔን ለማውጣጣት የኔን ሚስጥር ምናምን እንዘረግፈዋለን ምናምን ብላችሁ መግቢያ ሰርታችሁ ይህ እኮ this is በቃ ብልግና እኮ ነው።
ለምን አንተ ምን አይነት ሀሳብ ብልግና አይደለም ራሳችንን ከእናንተ ጋር በጣም እንደ ቤት ስለምናይ ነው።
ነው። ጭራሽ አታምኑ ማጥፋታችሁ።
እሺ ጥፋት ነው፣ ቁጭ በል። እሺ ጥፋት ነው፣ ቁጭ በል።
ምኑ ነው ጥፋት?
በቃ መልቀቃችን ጥፋት ነው።
ከለቀክ በኋላ ነው ጥፋት።
እውነቱን ከተናገረ
መጀመሪያ ቢያንስ
ሁሉም ሰው እንዲያምን ነው። እኛ እንደሚረዳ
ለወጣ ስል ሳሚ ቪዲዮ እየቀረጽንህ ነው ይባላል።
ያው እኛማ እንትን እንዳትል ብለን ነው፣ በሰዓቱ እንዳትናደድና መግቢያውንም ስላላየ እንዳትናደድ ብለን ነው።
መጥፎ ነገር ለእኔ ያለው መጥፎ ነገር እንዴ
ምን ላይ ነው? እኛ እኮ እዛ ጋር መጥፎ ነገር ቢኖረው አንለቅም።
እኔ አታስቁኝ፣ እንደዛ እያላችሁ አታስቁኝ።
ነበረ። እውነት አንለቀውም ነበረ።
ድብና አድርገህ ነው የምትለቀው።
አልለቀውም ነበረ።
በትክክል ድብና አድርገህ ትለቀዋለህ።
ለምን ምን ፈልገን እኛ ከእናንተ ምን ፈልገን እናንተን አጣልተን ምን እናገኛለን?
ላትለቀው ከሆነ ለምንድን ነው ቪዲዮ የቀረጽከው ታዲያ?
እኛም እውነቱን ለማወቅ ነው። ዩቲዩብ ላይ comment ኦችን አይተን ነው እኛ።
አዎ ለ comment ኦች እውነቱን ብናገር ለ comment ኦች
እሱንማ እንደ ቤተሰብ እናወራ ነበር ቁጭ ብለን ከካሜራ ጀርባ ማለት ነው።
እሺ አሁን አጥፋ ቪዲዮ፣ አጥፉት ቪዲዮ።
አንዴ ታይቷል እኮ ምን ካሁን ባላጠፋ አልጠፋ አንተ እንዲ አልተውም እንዴ እንትን
አልፈልግም።
አሁንም
እንደ ጥሩ ሰው ምናምን ነገር ወይ በስነ ስርዓት መታችሁ የሆነ እኔ ስመጣ ቢያንስ ቪዲዮ እኔ መናገር ሳይጠበቅብኝ ቀድማችሁ ቪዲዮ ልንለቀው ነው ማለት አለ።
በሰዓቱማ ብንል እንዳትለቁት ብለህ እውነቱ እንዳይታወቅ ታደርግ ትችላለህ።
የምኑ ነው?
ይሄ እኮ አንተንም እኮ ነፃ ያወጣል።
በኋላ ከቀረስክ በኋላ አትነግረኝ።
ነፃ ያወጣል። አንተንም ምን ሆነህ ነው?
ከቀረስክ በኋላ ቪዲዮን ቀርጸህ እኔ እየወጣሁ አትነግረኝ። ሳሚ ቪዲዮ
ላይ እንድታየው ነው የፈለግነው።
ቪዲዮ ቀርጸናል።
እኛ እንዲያውም ደስ እንዲል ነበር እኮ
አይደል? ከምሰማው አሁን social media ላይ ከማየው ቪዲዮ የዛን ጊዜ ቀርጸናል ብትሉ
አይ ቢያንስ እውነቱን ስትናገር አንተም አይተህ ደስ ይልህ ነበር። እኛ እንደዛ አስበን የለቀቅነው።
የሚያጣላ ነገር
መጥፎ ነገርም ቢኖረው በስነ ስርዓት መጥፎ ነገር ቢኖረው የምትለቁት ቪዲዮ ነበር።
አንለቅም። በቃ እኛ እኮ ተነጋግረን አንለቅም።
በጣም ጭቅጭቅ አልፈልግም። እኔ ቪዲዮን ላስጠፋ ነው የመጣሁት። ቪዲዮን አጥፉልኝ፣ አለቀ።
ሌላ አንዴ ታይቷል። ምን ያደርግልሃል? ጠፋ ጠፋ እኮ ነው ሰው አንተ እውነቱ እንዲታወቅልህ አንዴ የምትፈልገው
መጥፎ ነገር
ለምን ደግሞ አትቆጭ?
መጥፎ ነገር የለውም እኮ መጥፎ ነገር
ለምንድን ነው የማትናገሪው? ቆይ እንዴት ነው የሚያደርግሽ?
እሱ ምንም አላደረገም። አንተ እኮ ነው የጨፈርክብን። አንተ እኮ እየጨፈርክብን ነው ሳሚ።
አሃ
እንጂ እሱ ምንም ያደረገ ነገር የለም እኮ።
Okay፣ ጥፋተኛው እኔ ነኝ ማለት ነው። ድጋሚ ጭራሽ
ማለት ጥፋተኛ ሳይሆን
ነው ማለት ነው።
እንደ ቤተሰብ እኮ አይደለም እያለ
ማነው ሀሳቡን ያመጣው? እባክሽ ማነው ሀሳቡን ያመጣው?
እኔ ነኝ። በቃ እሷ ስለምታሳዝነኝ
እውነቷን ቪዲዮውን እውነት እናውጣና ቪዲዮውን እንልቀቅበት ብላችሁ የኔ life ለማመሰቃቀል ነው እንዴ ፍላጎታችሁ እናንተ?
እውነቱን በቃ
አጥፋው። እኔ ሌላ ጭቅጭቅ አልፈልግም።
እኔ እያሳቀ ልሳቅ ልናደድሽ።
ኧረ
ቁጭ
ቪዲዮውን አጥፋው እያልኩ እኮ ነው።
እሺ አጠፋለሁ።
አማርኛ ትችላለህ አይደለ?
ሌላም ቋንቋ እችላለሁ፣ ኦሮምኛ።
ስለዚህ ተነስና አጥፋው ቪዲዮ አጥፋው እያየሁ ማለት ነው።
ቻልክ አውራኝ። እኔ ቪዲዮን አላጠፋውም ሳም፣ ምክንያቱም ብዙ ሰው አይቶታል። አንተ ደግሞ እንደዚህ ስትሆን በጣም እያናደድከኝ ነው እንዴ። እንደ ቤተሰብ እኮ ነው ማንም ነው ማውራት ያለብን እንጂ እንደዚህ
ሊመሰክር ይችላል። ገብቶሃል። ማንም ሊመሰክር ይችላል። የትኛውም ሰው ሊመሰክር ይችላል። በምን ሂሳብ ነው የሰውን ቪዲዮ ያውም የሆነ ሚስጥር ካወራ
አንተ እኮ አሪፍ ነው፣ ለአንተ አሪፍ ነው። በቃ
ደብቀን እናናዘው ብሎ ጭራሹ
አንተ እኮ አላወራሁም ያንን መጥፎ
ምንም ግድ አይደለም እንዴ። ሲጀመር እንደዚህ እኮ ማውራት አልነበረብንም። እኛ ተጠራርተን በስነ ስርዓት ብንለቅ ራሱ ጥፋት እንደሆነ ብታውቅ እንዴት እንደዚህ ታደርጋላችሁ ብለህ ቀስ ብለህ ነው መናገር
አሁን ሌላ መንገድ ሌሎች መንገዶችን ሳልጠቀም እኔ አንድና አንድ ቪዲዮ እንድታጠፉ ላደረጋችሁት ነገር ይቅርታ እንድጠይቁ ፈልጋለሁ።
ምን ልትደበድበን ነው?
እኔ አለቀ።
ሰው ሰላም አይፈልግም እንዴ? ሰላም አትፈልግም እንዴ አንተ?
ሰላምማ ማትፈልጉት እናንተ ናችሁ።
እኛ ምን አደረግን? እዛ ያወራኸውን ለቀቅ ነው።
እንደ ቤተሰብ ምናምን
መጥፎ ነገር እኮ የለበትም ሳሚ።
በቃ ቤተሰብ ነን እና ምናምን ብላችሁኝ ከጠራችሁኝ በኋላ
አሁንም ቤተሰብ
ለካስ ካሜራ ደብቃችሁ እናንተ ሌላ ነገር እያደረጋችሁ ነበር።
እኛማ ለአንተ ጥሩ ነገር ያደረግን መስሎን ነበር።
አሁን እኮ ሚዲያ ብዙ ሰዎች እየጠየቁ
በቃ ሰው በሌላ ነገር ከሚገምት እንደዚህ ካሜራ ተደብቆ እውነቱን ስታወራ አሪፍ ነው።
አስተካከልኩ ያልኩትን ህይወት አስተካከልኩ ያልኩትን ትዳር እንደገና ለማበላሸት ያን ሁሉ ርቀት መሄዱ ለምን አስፈለገ?
ተስተካክሏል እኮ
ለምን አንተ እኮ ግልጹ እንድትናገር እኮ
ተነጋግረን ነው።
እንዴት አይበላሽም?
ለምን ይበላሻል?
እንዴት ይበላሻል?
ምንም መጥፎ ነገር እኮ
የሚበላሸው እንዴት መሰለሽ የሚበላሸው አይበለውና እኔ ነገሮችን እያስተካከልኩ ቢሆንና የሰርኬ ልጅ የኔ ልጅ ናት ብዬ ቢሆን አውርቼ ቢሆን ኖሮ
አንለቅም ነበረ።
አንለቅም አትበሉኝ። ለቀኸዋል እኮ ቪዲዮ ለመልቀቅ ነው ካሜራ ደብቄ ያስቀመጥኩት።
እሱ ቢሆን አንለቅም ደግሞ
ምን ለመስራት ነው? ለራስህ በቴሌቪዥን ከፍተህ ልታየው ነው? እንዴት አለ?
እኛማ ተመልካች
ልታየው ነው ወይ? ለራስህ ልታየው ነው? ልትለቀው የቀረጽከው እኮ ለዛ እኮ ነው።
ተመልካች እንዳይ ነው። አራት
አንተም አትጩህ።
ጎረቤት እየረበሽክ ነው። ቁጭ በልና በስነ
ቪዲዮዬን አጥፋልኝ። ሌላ ነገር አልፈልግም። በቃ አጥፋልኝ ቪዲዮ።
አጠፋለሁ። ተረጋጋ። ቁጭ በልና እናውራና በስነ ስርዓት ባጠፋው
ድጋሚ 2 ቀን ነው የምሰጠው።
በዚህ በ2 ቀን ውስጥ ይሄን ቪዲዮ ምንም የሆንኩት ነገር የለም።
እኔ ግን እንደዚህ ትሆናለህ ብዬ አልጠበቅኩም። ከጸበል ስትወጣ ይሻላል ብዬ ነበር። ግን አዝናለሁ በጣም።
ምንም የሆንኩት ነገር
ሰርግ ጋር ሄዷል በቀደም። ለዚህ ነው ደግሞ እንደዚህ የሚያደርገው። ሄዳችሁ ነበር።
ስነ ስርዓት አስይዘ።
ዝም በይ ወገን፣ በቃ አይ ተናዶ ነው።
ሌላ ወሬ እንዳታወራብኝ።
ሲጀመር ያቺ ሴትዮ ጋር አትሂድ በቃ አንተ።
አትሂድ።
እኛ እኮ ልብስን ያመጣ ነው ከእሷ ጋር እንድትገላገል ነው አይደል?
አሁንም እኮ ድጋሚ
አሁን አንተ ጸባይ እየተቀየረ ነው እንደ ድሮ።
ጉዳይ አይደለም። እኔ እሷን አንተ ነግረኝ ሳይሆን ለአንዴና ለመጨረሻ ሀቅ ብዬ ቱ ብያታለሁ፣ ተፍቻታለሁ።
እንደ ድሮ እየተቀየርክ ነው በቃ።
ገባህ አይደል? ከህይወቴ ላይ
አይደለም አሁን ጸባይ እየተቀየረ ነው። ወደ መጀመሪያው እየተመለስክ ነው።
የእኔ ጸባይ እንደነበረ ነው። እኔ አሁን
እኮ በንጹህ አይምሮ ብታስበው እኛ ያደረግነው ነገር አሁን ብዙም ይሄን ያክል የሚያናድድ አይደለም።
በንጹህ አይምሯችሁ ማታስቡት እናንተ።
እኛም አስበን እኮ ነው ካሜራ ደብቀን አንተ እውነቱ እንድትናገር ነው ያደረግነው።
እሺ፣ ቆይ ህፃን ነህ፣ ልጅ ነህ እንበል።
ብዙ ሰው እኮ እኛን
እኔ ልጅ አይደለሁም በእናትህ።
ቆይ ህፃን ነው እንበል እሱ።
እኔ ነኝ ይሄ ነገር ያመጣሁት እሱ
አንቺን ደግሞ ልጠይቅሽ እስኪ፣ ትዳር አለሽ። ትዳርሽ ላይ የሆነ ችግር ተፈጠረ። ከዛ በኋላ የኔ የምታያቸው ሰዎች ወይም ጎረቤት የምታያቸው ሰዎች ጠሩሽና ጭራሽ ካሜራ ደብቀው የሆነ የሆነ ነገር አንቺን ለማውጣጣት ሞከሩ። ማውጣጣት ብቻ ሳይሆን ካሜራውን ይዘ ደግሞ ቪዲዮን ለቀቁት social media ላይ ማለት ነው። ከዛ አንቺ ልታቃኝ የምትሞክሪውን ትዳር ቢበላሽብሽ ምንድን ነው እሱ ልትይ የምትችይው? እስኪ አንድ ንገሪኝ እስኪ አንድ። እኔ ማንም ይፍረድ ተመልካች የሚፍረድ ማለት ነው።
ይሄ እኮ ሊበላሽ አይችልም። ይሄ እኮ
ጥፋቴ ከሆነ እኔ ይቅርታ ጠይቃለሁ። ተመልካች ጥፋት ነው ይበል።
አይደለም ይሄን ያክል አንተ የተናገርከው ነገር የለም።
ይሄን ማለት ሌላ እኔ አሁን አይምሮዬ ከምንም ጊዜውም በላይ በተረጋጋ ነው።
የተናገርከው ነገር የለም አይደል?
ድሮማ ቢሆን ታውቀኛለህ። ይሄን ጊዜ ሌላ ታሪክ ነበር የሚፈጠረው። ድሮ አይደለሁም እኔ።
እኔም እሱ እየገረመኝ እኮ ነው።
በጣም ተስተካክያለሁ። ባልስተካከል ኖሮ አሁን ወይ በአፍንጫ ደም እያየ ነው ወይ ደግሞ ጥርስ ተራግፎ ነበር።
እሺ፣ እኔ አሁን ወደዛ መመለስ አልፈልግም።
ቪዲዮ ለቃ አላጠፋም ብትለኝ አዎ፣ የማትፈልጉ ከሆነ የማትፈልጉ ከሆነ ቪዲዮን አጥፉልኝ።
ወደዛ መመለስ አልፈልግም። ወደ መጀመሪያው ወደነበርንበት እሱን ተማክረን እናጠፋበታለን።
ሌላ ቪዲዮ ላይ
አንተ ህይወት ላይ ምን አይነት ጉዳት ያመጣል?
ቪዲዮ ላይ አጥፋልኝ ስል፣ ቪዲዮን አጥፋልኝ ስል ቪዲዮ ላይ ችግር አለ፣ የተናገርኩት ችግር አለ እያልኩ አይደለም። አንድ ሺህ አንድ ጊዜ ታይቷል።
እና ምንድን ነው?
በቃ ችግር የለውም።
ቢታይም ባይታይም ምንም የሚሆነውና የሚደርስብኝ ጉዳት የለም እኔ ላይ፣ እኔ ህይወት ላይ። ግንስ ለንቀታችሁና ላደረጋችሁ ጥፋት ነው ቪዲዮ አጥፋልኝ ያልኩ። ታጠፋዋለህ ወይ?
እሱን እኮ እኔ እና እሷ ተነጋግረን አንተን ምንድን ነው የምታጠፋኝ?
ወይ ታጠፋዋለህ ወይ አጠፋለሁ።
እሱን ተማክረን ከእሷ ጋር ወይ እናጠፋለን ወይ አናጠፋው።
ምንም የምትማከረው ነገር የለም። መማከርም ካለብህ ከእኔ ጋር ነው የምትማከረው።
እሺ።
ህይወት የምትፈልግ ከሆነ ታጠፋ።
በቃ እሺ።
ምን የዶሮ ነፍስ መሰለህ እንደያዝኩት ህይወቴን የምታጠፋው?
ዶሮ አረገካ።
ነው ድመት መሰልኩ። አውርድ ተይው እባክሽ ነይ ነይ። ኧረ ዝም በይ ቁጭ በይ። ከፈለገ ወይ እናጠፋለን ወይ አናጠፋም። በቃ
ይሄ እኮ ምንም እኮ የሚያስጠላ ነገር እኮ የለም። ለምን ብዙ ሰዎች አንድ ደግሞ የምናገር ነገር አለ።
እውነቱን ነው የተናገረው። በቃ
ለምን በዚህ አሁን መሰደባችን ስለማይቀር ውድ ቤተሰቦቻችን እኛ ብዙ ሰዎች እየደወሉ እየጠየቁን ነበረ። ከዱባይም ከብዙ ብቻ ከብዙ ቦታ በውስጥ መስመር እየጠየቁን ነው። ልጁ አይደለም።
አዎ እኛ እናንተም እንድታውቁ
ላይ ልጄ ነው ብሎ አይደለም ወይ እንጂ ወይ እነሱን ለማጣላት አይደለም።
ብዙ ቤተሰብም ስላለ እንድታውቁ ነው።
ደግሞ አይጣሉም። ለምን እኛ ከእሱ ጋር እኔ ተነጋግሬ